ዛሬ ደግሞ ወደ ፖለቲካው ዓለም ጎራ እንላለን። አሁንም ትኩረታችን እግር ኳስ ነው። ከሰሜን ኮሪያው አወዛጋቢ መሪ ኪም ጆንግ ኡን እስከ ታዋቂው የቀድሞ የኩባ ፕሬዝደንት ፊደል ካስትሮ በሀገር መሪነት የምናውቃቸውን 10 ፖለቲከኞችና የሚደግፏቸውን እግር ኳስ ቡድኖች እንመለከታለን። በእርግጠኝነት ይህንን ቪዲዮ እስከ መጨረሻው ከተመለከታችሁ በፍጹም የማትገምቷቸውን ሁለት ፖለቲከኞች ታገኛላችሁ። ይህ ከ90 ደቂቃ አንድ ጨዋታ በላይ የሆነውን እግር ኳስ ለየት ያሉና ያልተነገሩ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ቻናላችን ነው። ቻናሉን subscribe በማድረግ ቤተሰብ ይሆኑ። እንጀምር። ከጎረቤቱ ደቡብ ኮሪያ ጋር ያለበት ፍጥጫ፣ በየጊዜው ለሚተነክሷቸውና አብዝተው ለሚጠሉት ምዕራባውያን መስጠት ያለበት ትኩረትና 26 ሚሊዮን ሕዝቡን አንቀጥቅጦ ከመግዛት ተርፎ እግር ኳስ ለመመልከት ከዛም አልፎ ተርፎ አንድ አውሮፓዊ ክለብን ለመደገፍ የሚሆን ጊዜ ይኖራል ተብሎ አይጠበቅም። ነገር ግን ሕዝቡን ከምዕራባውያን ባህልና ልማድ እንዳይደርስ ያደረገው የሰሜን ኮሪያው መሪ ኪም ጆንግ ኡን የእንግሊዙ ማንቸስተር ዩናይትድ ደጋፊ ነው። ከተጫዋችም ለዋይኒ ሮኒ የተለየ ፍቅር አለው። ኪም የዩናይትድ ደጋፊ መሆኑን የገለጹት የቀድሞ የጣሊያን ሴናተር አንቶኒዮ ራዚ ናቸው። ራዚ ከኪም ጋር በነበራቸው ቆይታ ከመንግስታዊ ውይይቶች ውጪ በነበራቸው የግል ጨዋታ ኪም ማንቸስተር ዩናይትድን እንደሚወድና ጨዋታዎችን እንደሚከታተል እንደነገራቸው ገልጸው ነበር። ከዚህም በተጨማሪ ለኪም የማንቸስተር ዩናይትድ ደጋፊነት ምስክር የሚሆን መረጃ እናንሳ። ለ17 ዓመታት ሰሜናዊቷን ኮሪያ ሲመሩ የነበሩት አባቱ ኪም ጆንግ ኢል ህልፈትን ተከትሎ ወደ ፕሬዝዳንትነት የመጣው ኪም በተለይም በፖለቲካዊ ጉዳዮች ከአወዛጋቢዎቹ ሀገራት መሪዎች ውስጥ ይመደባል። በሰሜን ኮሪያ ፈላጭ ቆራጩ ሰው ኪም በ2014 የሀገሪቱ ቴሌቪዥን የዩናይትድን ጨዋታዎች በቀጥታ እንዲያስተላልፍ ትዕዛዝ ሰጥቶ ነበር። በወቅቱ የፕሪምየር ሊግ ጨዋታን ለማስተላለፍ በዓመት 1 ቢሊዮን ዶላር ክፍያን ይጠየቅ የነበረ ሲሆን ይህንን ክፍያ መክፈል ፍላጎት ያልነበረው መሪው በህገወጥ መንገድ ለማስተላለፍ ያልተሳካ ሙከራን አድርጓል። ምንም እንኳን ይህ የዓለም ሚዲያዎችን ያነጋገረ ፍላጎቱ ቢከሽፍም ኪም ጆንግ ኡን ለማንቸስተር ዩናይትድ ያለውን ፍቅር ለዓለም ያሳየበት ነበር። በሁለት ጎራ ተከፍሎ በፖለቲካዊና ኢኮኖሚያዊ ጉዳዮች ከሚነታረከው ጎራ የአንደኛው መሪ ነው ማለት ይቻላል። በግዛቷ ስፋት፣ ጠንካራ ኢኮኖሚዋና ተጽዕኖ ፈጣሪ ፖለቲካዋ የምትታወቀው ሀገረ ሩሲያ መሪ ቭላዲሚር ፑቲን። የ71 ዓመቱ ፑቲን ከ2000 እስከ 2008 እንዲሁም ከ2012 እስካሁን ድረስ በሁለት term ለ20 ዓመታት ትልቅ ውጥረትን የሚጠይቀውን ሀገረ ሩሲያን የማስተዳደር ስራን ሲሰራ ቆይቷል። ታዲያ ይህ ውጥረት ለሌሎች ነገሮች ትኩረት እንዳይሰጥ ያደረገው አይመስልም። የፈረስ ግልቢያ፣ ሆኪና ጁዶ ስፖርቶችን ማዘውተር ልማድ አለው። እግር ኳስንም ይመለከታል፣ ይደግፋል። ፑቲን የተወለደው ሴንት ፒተርስበርግ በተባለች የሩሲያ ከተማ ነው። ይህች ከተማ ዜኒት ሴንት ፒተርስበርግ በሚባል ክለብ ትወከላለች። ታዲያ ፑቲን የትውልድ ከተማው ክለብ የሆነውን የ10 ጊዜ የሩሲያ ሊግ አሸናፊውን ዜኒት ሴንት ፒተርስበርግ ቡድንን ይደግፋል። ፑቲን በአንድ ወቅት ይህ ክለቡ በአንድ የአውሮፓ ሊግ ጨዋታ ላይ 8 ሩሲያዊ ያልሆኑ ተጫዋቾችን ይዞ በመግባቱ ቁጣውን የገለጸበትን አስተያየት ሰጥቶ ነበር። ከፈረንጆቹ ሚሊኒየም ጀምሮ እስከ ዛሬ ድረስ ለ24 ዓመታት ሩዋንዳን በፕሬዝዳንትነት እያገለገለ ይገኛል። ፖል ካጋሜ። ካጋሜ ለእግር ኳስ የተለየ ፍቅር አለው። ምስራቅና መካከለኛው አፍሪካ ሀገራት ውድድር የሆነውን ሴካፋ ከ2002 ጀምሮ ስፖንሰር አድርጓል። ይህ አፍሪካዊ መሪ ታዲያ የታወቀ የመድፈኞቹ ደጋፊ ነው። ካጋሜ አርሰናልን በተመለከተ በትዊተር ገጻቸው ላይ በሚለጥፏቸው ጽሑፎች ይታወቃሉ። በ2023 አርሰናል ማንቸስተር ሲቲን አሸንፎ የኮሚኒቲ ሽልድ ዋንጫን ባነሳበት ወቅት በዚህ ገጹ እንኳን ደስ አለን በማለት መለጠፉ የቅርብ ጊዜ ትዝታ ነው። ፖል ካጋሜ ለአርሰናል ያለው ፍቅር እዚህ ላይ ብቻ አይወሰንም። ከ2018 ጀምሮ የማሊያ sponsorship በዓመታዊ 12 ሚሊዮን ዶላር ከአርሰናል ጋር እንዲፈጸም አድርጓል። በዚህም በአርሰናል ማሊያ ላይ Visit Rwanda የሚል ጽሑፍ ሰፍሮ ይገኛል። በተጨማሪም በአርሰናል የኤምሬትስ ጨዋታዎች ላይና በ press conference ኦች ላይ ይህ ጽሑፍ ይታያል። ባራክ ኦባማንም በዚህ ዝርዝር ልናነሳቸው ነው። 44ኛው የአሜሪካ ፕሬዝዳንት ባራክ ኦባማ አንድ የማይጠበቅ የእንግሊዝ ፕሪምየር ሊግ ቡድንን ይደግፋሉ። ኦባማ እንደተናገረው ከስልጣኑ በፊት በእንግሊዝ ምስራቅ ለንደን ከእህቱ ጋር ይኖር እንደነበርና የዌስትሃም ጨዋታዎችን ስቴዲየም ገብቶ ይመለከት ነበር። ዌስትሃም እግር ኳስ ክለብም ኦባማ ለአሜሪካ ፕሬዝዳንትነት መመረጡን ተከትሎ የእንኳን ደስ አለህ መልእክትን ከማሊያ ስጦታ ጋር አበርክቶለት ነበር።
8 ዓመታት በፊት በ90 ዓመታቸው ሕይወታቸው ያለፈው የቀድሞ የኩባ ፕሬዝዳንት ፊደል ካስትሮን በዚህ ዝርዝር ውስጥ ማግኘት ሊያስገርም ይችላል። ነገር ግን የካስትሮ የረጅም ዓመት የአርሰናል ደጋፊነት ሚስጥር አይደለም። ይህ ሁኔታ ይፋ የሆነው በ1994/95 የውድድር ዘመን አርሰናል ከፈረንሳዩ አክስሬ ቡድን ጋር በተጫወተበት ጊዜ ነበር። በዚህ ወቅት ካስትሮ በዲፕሎማሲያዊ ጉዞ ወደ ፈረንሳይ መጥቶ የነበረ ሲሆን ይህንን እድል ተጠቅሞ አርሰናል ከአክስሬ ጋር ያደረገውን የሻምፒዮንስ ሊግ የመልስ ጨዋታ በፈረንሳይ መመልከት ችሏል። ግጥሚያውን በዮሃን ራይት ጎል አርሰናል 1-0 ያሸነፈ ሲሆን ከጨዋታው በኋላ ካስትሮ ከሰባዎቹ ጀምሮ የአርሰናል ደጋፊ እንደነበር ተናግሮ ነበር። የጀርመን የቀድሞ መሪ አንጌላ መርክል በተለይም በጀርመን ብሔራዊ ቡድን ጨዋታዎች ላይ ተገኝቶ በመከታተል ይታወቃሉ። በ2013 ሁለቱ የጀርመን ቡድኖች ባየር ሙኒክ እና ቦሩሲያ ዶርትሙንድ ያደረጉትን የሻምፒዮንስ ሊግ የፍጻሜ ጨዋታ በዌምብሌ ተገኝተው ተመልክተዋል። ነገር ግን አንጌላ ሜርክል የሁለቱም ቡድኖች ደጋፊ አይደሉም። ሜርክል የምትደግፈው ቡድን በጀርመን እግር ኳስ አራተኛ እርከን ላይ የሚገኘውን ኢነርጂ ኮትቡስን ነው። አንጌላ ሜርክል የዚህ ቡድን የክብር አባል ነች። የእግር ኳስ ጨዋታ ጀማሪ አድርገው ራሳቸውን የሚቆጥሩት እንግሊዞች መሪዎቻቸው እግር ኳስን የሚወዱና በግልጽ የሚደግፏቸውን ቡድኖች የሚናገሩ ናቸው። ግሬት ብሪቴን በ200 ዓመታት ውስጥ ያየችው ወጣቱ ጠቅላይ ሚኒስትር ሪሺ ሱናክ የሳውዝሃምፕተን እግር ኳስ ቡድን ደጋፊ ናቸው። ሪሺ ሱናክ ቅዱሳኖችን የሚደግፍበት ምክንያት ደግሞ የተወለደው በዚች በሳውዝሃምፕተን ከተማ በመሆኑ ነው። የምናነሳው እግር ኳስን በጥብቅ ስለሚከታተሉ የሀገር መሪዎችና ስለሚደግፏቸው ቡድኖች ከሆነ ኢማኑኤል ማክሮንን ሳንጠራ ማለፍ ከባድ ይሆናል። ከ2017 ጀምሮ ፈረንሳይን እያስተዳደረ ያለው ማክሮን በ2018 እና 2002 የዓለም ዋንጫዎች የፈረንሳይ ብሔራዊ ቡድን ጨዋታዎችን ሲከታተል ተመልክተነዋል። ታዲያ ማክሮን የእግር ኳስ ድጋፉ በብሔራዊ ቡድን ላይ ብቻ የቆመ አይደለም። ከክለብ ደግሞ የዛው የፈረንሳይ ሊግ ክለብ የሆነውን ማርሴይን ይደግፋል። ከድጋፍ አልፎም በ2020 የፈረንሳይ ሊግ በኮቪድ ምክንያት ያለ ጊዜው እንዲጠናቀቅ በማድረግ ማርሴይ ለሻምፒዮንስ ሊግ ተሳታፊነት እንዲበቃ ውለታ እንደዋለለት ይነገራል። እስካሁን እንደተመለከትናቸው ሰዎች የሀገር መሪ ላይሆን ይችላል። ነገር ግን እስከ ህልፈቱ ድረስ የዚህ ሰው ፖለቲካዊ ተጽዕኖ ቀላል እንዳልሆነ ለማንም ግልጽ ነው። እንደ ኩባው የቀድሞ ፕሬዝዳንት ፊደል ካስትሮ ሁሉ በዚህ ዝርዝር ውስጥ መገኘቱ ሊያስገርም ይችላል። ነገር ግን ኦሳማ ቢንላደን አሁንም እንደ ካስትሮ ሁሉ የአርሰናል ደጋፊ ነው። በ1971 የእንግሊዝኛ ቋንቋን ለመማር ኦክስፎርድ ዩኒቨርሲቲ በቆየባቸው ጊዜያትም የአርሰናል ጨዋታዎችን መመልከት ይወድ እንደነበር ራሱ ገልጾ ነበር። ይህ ለአርሰናል ያለው ፍቅር ወደ ወታደራዊ ሕይወት ከተቀላቀለ በኋላ የቀጠለ የነበረ ሲሆን ከአርሰናል ተጫዋቾች የበለጠ ፍቅር ያለውን የኢያን ራይት ማሊያ ለልጁ አብዱላ ገዝቶ እንደሰጠው ይነገራል። በ2022 ሕይወቷ ከማለፉ በፊት ለ70 ዓመታት በንግስትነት የቆየችው ንግሥት ኤልሳቤት ከስፖርት ጋር በተያያዘ በለንደን ኦሎምፒክ መክፈቻ ስነ ስርዓት አንዱ አካል በመሆኗ ትታወቃለች። ታዲያ ንግስቷ ከእግር ኳስ ክለቦች ድጋፍ ገለልተኛ መስላ የቆየች ቢመስልም ወደ በኋላ ላይ ግን የዌስትሃም ደጋፊ መሆኗን ገልጻ ነበር።